የመስቀል በዓል በአርባ ምንጭ ከተማም በደማቅ ስነ ስርዓት ተከብሯል። በበዓሉ ላይ የተገኙት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የጋሞ አባቶች ሀገራዊ አንድነትና ሰላም ተምሳሌነታቸውን እንዲቀጥል ሁሉም የበኩሉን መወጣት እንዳለበት አሳስበዋል። የበዓሉን አከባበር እየተከታተለ የሚገኘው ባልደረባችን ሄኖክ አበራ ተጨማሪ መረጃ ሊያደርሰን በስልክ መስመራችን ላይ ይገኛል። ሄኖክ፣ እንደምን አመሸ?
እንደምን አመሸ አደገ።
እስኪ የበዓሉ አከባበር ምን ይመስላል? አሁን በአካባቢው ያለውንም ድባብን ጨምሮ ጠቅላላ ያለ መረጃ ብታሰማን።
አርባ ምንጭ እንግዲህ በርካታ እንግዶቿን አስተናግዳ ነው የምትገኘው። አሁን ምሽት ከመሆኑ ጋርም ተያይዞ ደማቅ ሁነቶችን ነው እያስተናገደች የምትገኘው። በተለይ ቀን ላይ ብዙ የበዓሉ ዝግጅቶችን ሲታደሙ የነበሩ ከተለያዩ አካባቢዎች የመጡ እንግዶች አሁን አረፍ ብለው በመዝናናት ላይ ነው የሚገኙት። አሁን ያለውን ድባብ በዚህ መልኩ ከገለጽኩልህ ቀን የነበረን ሁነት ለመግለጽ ያህል ቅድም አንተም በመግቢያ ላይ እንደገለጽከው የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውና ሌሎች የክልሉ ከፍተኛ አመራሮች፣ የብሔረሰቡ ተወላጆችና ሌሎች ተጋባዥ እንግዶች በጋራ ሆነው ነው የማስቀላን በዓል እያከበሩት የሚገኙት። ባህላዊ ሂደቱን ሳይለቅ በየዓመቱ የሚከበረው የዮ ማስቀላ በዓል ዘንድሮም በባህላዊ ሁነቶች ታጅቦ በድምቀት እየተከበረ ይገኛል። ዛሬ የተካሄደው ሩጫም በተለይ ለበዓሉ የተለየ ድምቀት ነበረው። ይህንን ሩጫ ያዘጋጀው ፋን ኢትዮጵያ የሚባል ድርጅት ነው። የጎዳና ላይ ሩጫ ያስጀመሩት የቀድሞ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ናቸው። ለሩጫው በተለበሰው ቲሸርት ላይ ጎልቶ የሚነበበው ጽሑፍ ትንሽ ጥላቻ ትልቅ ፍቅርን አታጠፋም የሚል ነበረ። ረጃጅሞቹ የአርባ ምንጭ ከተማ የአስፋልት ጎዳናዎች ብዙሃንን በአንድነት አስተናግደዋል። ሩጫው ለበዓሉ የተለየ ድምቀት ነበረው ማለት ይቻላል። በውድድሩ ማጠቃለያ በአባያ ካምፓስ እግር ኳስ ሜዳ ላይ ብዙ መልእክቶች የተላለፉ ሲሆን የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የሰላም ተምሳሌት የሆኑትን የጋሞ ሽማግሌዎችን አወድሰዋል። እንደዚሁም አድማጭ ለሆኑ ለጋሞ ወጣቶች አድናቆታቸውንም ገልጸዋል። በብሔረሰቡ ዘንድ በድምቀት የሚከበረው የማስቀላ በዓል ለሀገራችን ብልጽግና፣ አንድነትና ሰላም በርካታ እሴቶችን የሚያበረክት መሆኑንም እንደዚሁ አቶ ይርዳው ገልጸዋል። ለዚህም ማሳያ ብለው የገለጹት ከኦሮሚያ ክልል ቡራዩ ከተማም ጭምር የተለያዩ የህብረተሰብ ክፍሎች ከተማዋን ወይ ቡራዩን የሚወክሉ ማለት ነው በአርባ ምንጭ ተገኝተው ከብሔረሰቡ ተወላጆች ጋር ማክበራቸው፣ እንደዚሁም ደግሞ ከተለያዩ ሀገሪቱ አካባቢዎች የመጡ እንግዶችን በጋራ ሆነው ከጋሞ፣ ከጊዲቾና ከዘይሴ ጋር ማለት ነው በደንብ ማክበራቸው የአንድነታችን መገለጫ መሆኑን ምክትል ርዕሰ መስተዳድሩ ገልጸዋል። በዚህ በዓሉ ላይ በነበረው ሲምፖዚየም ላይ አንድ በጣም ቆንጆ ሀሳብ ያቀረቡት ከአሜሪካ ኦክስፎርድ ዩኒቨርሲቲ የመጡት ዶክተር ታደሰ ወልዴ የዚሁ የብሔረሰቡ ተወላጅ ናቸውና አንዱ የማስቀላ በዓል ሌሎች ብሔር ብሔረሰቦችም በደቡብ ክልል ውስጥ የሚገኙ ብሔር ብሔረሰቦችም የሚያከብሩት በተለያዩ ስያሜዎች መሆኑ የደቡብ ክልል ህዝቦች የጋራ ማንነታቸው በጣም የበዛ መሆኑን የሚገልጽ ነው። የደቡብ ክልል ማለት ብዝሃነት የጎላበት ግን በጣም የጠነከረ ለማየት ምናልባት የማንችላቸው ሆኖም ግን በጣም አጠናክረውን ወደፊት እንድንዘልቅ በብዙ መልኩ ስኬታማ ሆነን በጋራ ሀገራችን እንድናለማ የሚያስችሉ አንድነቶች ማሳያ መሆኑን የመስቀል በዓል ማለት ነው ዶክተሩ ባቀረቡት በሲምፖዚየሙ ላይ ለታደሙት ባቀረቡት ጽሁፋቸው ላይ ገልጸዋል። በዚህ በሲምፖዚየሙ ላይ ከነበሩ ሁነቶች መካከል በጋሞ ዞን በጊዲቾ ወረዳና እንደዚሁም በዘይሴ የሚገኙ ባህላዊና ታሪካዊ ቅርሶች እንደዚሁም በአካባቢው የሚመረቱ የተለያዩ ምርቶች ቀርበው ታዳሚዎች ከክልሉም እንደዚሁም ከሕዝብ ተወካዮች ምክር ቤትም ከውጭ ሀገራትም የመጡ እንግዶች ታድመው ጎብኝተው ጥሩ ጊዜ እንዳሳለፉም ባነጋገርናቸው ወቅት ነግረውናል። ከዚህ ባሻገር መጨረሻው የነበረው የጋሞ ሽማግሌዎች ማሳረጊያውን የሚያስጀምሩት የደመራ የማብራት ነበረ። እሱም በጣም በደማቅ ሁኔታ በውቧ በአርባ ምንጭ ከተማ ተጠናቆ ነው ማምሻውን ያሳለፍነው። ነገ።
ሄኖክ አበራ ከአርባ ምንጭ አመሰግናለሁ።